ከትግራይ ሕዝብ ጋር የስም እንጂ የግብር አንድነት ያልፈጠረበቱ አሸባሪው ቡድን ህወሓት ዛሬም የበላበትን ወጨት መስበሩን፣ ያደረበትን ቤት ማፍረሱን ገፍቶበታል። ከወዲህ ግን ጀግናው የመከላከያ ሰራዊትና የዓላማ አንድነት ያላቸው የተቀሩ ኢትዮጵያውያን ሁለት ስራ እያከናወኑ ይገኛሉ። እናም አሁን ይላሉ ከፋና ቴሌቪዥን ጋር ቆይታ ያደረጉ የሐዋሳ ከተማ ነዋሪዎች፣ የሚቀድመው ነገር እየቀደመ ነው። የመከላከያ ሰራዊትን አቅም በፈቀደ መጠን ሁሉ በመደገፍ የጦርነቱን ዕድሜ ማሳጠር።
ልጆቻችንን ወንድሞቻችንን እየላክን ነው። ከዛ በተረፈ በገንዘብም ይሁን ቢያንስ ደግሞ ከመንግስት ጎን በመቆም፣ ካልሆኑ አስተያየቶች በመቆጠብ፣ ውዥንብር ባለመንዛት፣ አሁን ብዙ እያስቸገረ ያለው የተለያየ ከማህበራዊ ሚዲያ ላይ እያየን ዝም ብለን ውዥንብር በሰው ላይ የምንለቀው ነገር አለ። እሱን ከሱ ነገር በመቆጠብ ትልቁ ነገር እንደውም ያ ነው። ምክንያቱም በዛ side እየተደረገ ያለው ትልቁ የስነ ልቦና ጦርነት ነው። ከጦርነቱ ባለፈ ይሄንን መዋጋት መቻል አለብን እኛ ማለት ነው።
ሁላችንም በሰራዊታችን በጎን ሆነን መደገፍ ነው ያለብን። እኛም በበኩላችን እንደግፋለን። ይሄ ውጊያው በአጭር ጊዜ ውስጥ ተጠናቅቆ ወደ ልማት ነው መሄድ ያለብን። አንድ ላይ ተያይዘን ኢትዮጵያውያን ሁሉ እኛ የሐዋሳ ነዋሪዎችንም አንድ ላይ ሆነን ይሄ ነገር መጠናቀቅ አለበት እንላለን።
የተቻለውን ስራ እየሰራ ነው ያለው። ህዝቡም ደግሞ አስፈላጊውን ትብብር ማድረግ መቻል አለበት። መከላከያውን መርዳት አለበት። የአማራ ልዩ ኃይልን መርዳት አለበት።
አሸባሪው ቡድን ትላንት በመላ ኢትዮጵያውያን ጫንቃ ላይ ለዘመናት ጥሎት የነበረው በደልና ጭቆና እምቢኝ በቃኝ ባለ ትውልድ ክንድ ሲሽቀነጠር ወስዶ በትግራይ ሕዝብ አናት ላይ ይህንኑ የግፍ ነፍሱን እጅ እግር ፈጥሮበት አስፍሮታል። በሐዋሳ ከተማ ነዋሪዎች ዘንድም ምስክርነት የተሰጠው ይህ ነው።
ህወሓት ማለት የኢትዮጵያ አካል የሆነችው ትግራይ ህዝብ አይደለም። እንደ ትግራይ አድርገን አንቆጥርም። ምክንያቱም አንድ ፓርቲ ነው።
ይህ ግን አብሮ በመኖር ውስጥ ባለ ዝምታ ብቻ የሚረጋገጥ መሆን አይገባውም። በጉዳዩ ላይ ተመልካች መሆን አይቻልም። ሰሚ ስላጣ፣ ስለተበደለ፣ ስለታፈነ ወገን ድምፅ ማሰማት ያሻል ይላሉ ነዋሪዎቹ።
ቢያንስ no ማለት አለብን። ውዥንብር መንዛት የለብንም። ነገ ይመጣሉ፣ ከነገ ወዲያ ይገባሉ፣ እንደዚህ የሚባሉ ነገሮች አሉ። አይሰራም። ያ ሲጀመርም አይታሰብም፣ አይሆንምም። Plus ደግሞ እዚህ ያለው የትግራይ ተወላጅ no ማለት መቻል አለ። ባገኘው አጋጣሚ ሁሉ፣ ባገኘው ሚዲያ፣ በማህበራዊ ሚዲያውም ቢሆን ነገሮችን ከማድረግ ይልቅ በቃ ማለት አለበት። እዛ ያለው ህዝብ እኮ ፈልጎም ይሁን ሳይፈልግ ችግር ውስጥ ነው ያለው። ልጆቹን እየገበረ ነው ያለው፣ እየተራበ እየተጠማ ነው ያለው። ምንሰማ ይሄንን ነው አይደለም? እዛ ጋር ያለውም ህዝብ ቢሆን መስዋዕትነት መክፈል መቻል አለበት።
የትግራይ ተወላጆች ብቻ ሳይሆኑ ጁንታው ራሱ ቆም ብሎ ማሰብ አለበት። አሁን ይበቃዋል። ኢትዮጵያ እንዳትፈርስ አሁን በግልጽ አውቋል። የጁንታው ራሱ አውቋል። ምናልባት እኔ ብቻ የበላይ ነኝ ብሎ አስቦ ከሆነ እሱ ብቻ የበላይ እንዳልሆነ ተረጋግጧል።
ኢትዮጵያ ውስጥ ያለውን ነገር ባለማወቃቸው ነው ልጆቻቸውንም አንስተው ሲወስዱባቸውም ሲሰጡም። እንግዲህ ልጆቻቸው እንደሚሞቱ ቢያውቁ ኖሮ ልጆቻቸውን አንስተው አይሰጡም፣ ባሎቻቸውንም አይሄዱም ነበር።
ሁሉን አክሳሪ ሁሉን አውዳሚ በሆነው የጦርነት ባህሪ የተራዘመ ጦርነት ሲሆን ደግሞ ቀውሱ ዙሪያ ገባ ነው። አሸባሪ ቡድኑ የለኮሰው ይህ ጦርነትም አንድ ዓመት ለመድፈን የሰዓታት ዕድሜ ቀርቶታል። ነገር ግን ቡድኑ በተለያዩ ግንባሮች የከፈተው ትንኮሳ የመንፈራገጥ አመል ቢሆንም በአጭር ጊዜ መቋጨት ይጠበቅበታል። ከዚህ አኳያ ኢትዮጵያውያን የሚያደርጉት ርብርብ ለአማራ ክልል ወይም ለአፋር አለመሆኑን መገንዘብ ያሻል።
ሁላችንም እዛ ሆኖ አማራ ወጣቶች ፋኖች ጋር ሆነን ተሳትፈን መከላከያ ጎን ቆመን ይሄ አፋርና አፋር ክልል ነው አማራ ክልል ነው ማለት የሚለው ነገር ትተን ሁላችንም እኮ መሳተፍ አለብን።
ያው የአጋጣሚ ነገር ሆኖ እቺ ምድር ስትፈጠር እዛ ጋ የትግራይ ማህበረሰብ አለ፣ ቀጥሎ አማራ አለ፣ አፋር አለ። ይሄ በቃ አጋጣሚ ሆነ። አጋጣሚ ሆኖ ሲዳማ እዛ ጋር ሊሆን ይችል ነበር ወይ ወላይታ ሊሆን ይችል ነበር። ስንፈጠር እንደዛ ሆኖ ተፈጠረ። ያ ማለት ግን እኛ ኢትዮጵያውያን አንድ ነን። እዛ ጋር ያለው ህዝብ ጉዳይ እኛን አያቆስልም፣ እኛን አይመለከትም፣ አይሰማንም አይደለም። ያሳለፍነውን ነገር እናውቃለን። ደግመን አሁንም እዛ ውስጥ ነው የምንገባው። ስለዚህ በተቻለን አቅም ሁሉ ከኛ የሚጠበቀውን ነገር ማድረግና የጦርነቱ የሚያበቃበት ነገር መፈለግ አለበት።